በጅማ ዞን የፖሊዮ በሽታን ለመለየት የሚያስችል የሞባይል መተግበሪያ አገልግሎት መስጠት ጀመረ። የሞባይል መተግበሪያው በሽታውን በቀላሉ ከመለየት ባለፈ ሌሎች ጠቀሜታዎችም አሉት ተብሏል። መሀሪ አለሙ።
ፖሊዮ ወይም በተለምዶ የልጅነት ልምሻ የሚባለው ትኩሳት፣ ራስ ምታት፣ ድካም፣ የእጅና የእግር ህመምን ጨምሮ የጡንቻዎች መዳከም የሚያሳያቸው ምልክቶች እንደሆነ ይታወቃል። ታዲያ ይህ በሽታ በወቅቱ ካልታከመ እስከ አካል ማጉደል አለፍ ሲልም እስከ ሞት ሊያደርስ እንደሚችል በጤና ባለሙያዎች ይነገራል። በዚሁ በሽታ መያዝን መለየት የሚያስችልና ፖሊዮ አንቴና mobile app የተሰኘ የሞባይል መተግበሪያ አበልጽገው ስራ ማስጀመራቸውን የጅማ ዩኒቨርሲቲ የባዮሜዲካል ኢንጂነሪንግ ኢንስቲትዩት ረዳት ፕሮፌሰር የሆኑት ዶክተር ገላና አያና ተናግረዋል። የሞባይል መተግበሪያው በአሁኑ ሰዓት በጅማ ዞን በጤና ተቋማት የሙከራ አገልግሎት ጀምሯልም ተብሏል።
በሀገራችን ሁለት ችግር አለ። ፖሊዮ የልጅነት ልምሻ የምንለው ከሌሎች አይነት paralysis ኦች ጋር ተመሳሳይ ነው፣ መለየት አስቸጋሪ ነው። አንድ ሁለተኛው ይሄንን ፖሊዮ ደግሞ ቶሎ በተከሰተበት ጊዜ አውቆ ለሚመለከተው አካል ሪፖርት አድርጎ እርምጃ መውሰድ ላይ delay አለ ማለት ነው። So እነዚህን ነገር ለመፍታት እኛ የጊዜያችንን ቴክኖሎጂ ተጠቅመን mobile app develop አደረግን ማለት ነው። ይህ mobile app ብዙ ነገሮችን ነው የሚፈታው። አንድ ፍጥነት ይጨምራል። ሁለተኛ ቶሎ እርምጃ እንዲወሰድ ያደርጋል። ሶስተኛ በባለሙያ ወይም ያ ሪፖርት ባደረገው ሰው ችግር የሚመጡትን የግንዛቤ፣ የእውቀት እነዚህ የመሳሰሉትን ችግሮች ይፈታልናል ማለት ነው።
ይህን የፖሊዮ አንቴና mobile app የተሰኘ መተግበሪያ በጤና ተቋማት በሙከራ ላይ የሚገኝ ሲሆን በጎ ፈቃደኞችን በማስተባበር እየተሰራበት እንደሆነም አብራርተዋል።
በአሁኑ ጊዜ በጅማ ዞን በሚገኙ ውስን የሙከራ ቦታዎች ላይ አንድ በጤና ተቋማት፣ ሁለተኛ ደግሞ በ community volunteers በጎ ፈቃደኞች application ኣችንን ተጠቅመው የፖሊዮን surveillance በቆንጆ ሁኔታ እየሰሩ እየተጠቀሙበት ይገኛሉ ማለት ነው።
በጅማ ዞን ሸነን ጊቤ ጠቅላላ ሆስፒታል የህብረተሰብ ጤናና የድንገተኛ በሽታዎች ክትትል ባለሙያ የሆኑት ሀሊማ አባተማም መተግበሪያው በሽታውን በቀላሉ ከመለየት ባለፈ ሌሎች ጠቀሜታዎች እንዳሉትም ይገልጻሉ።
Web based ኡ ላይ ያሉት ጥያቄዎች specific ናቸው። Easily በቀላሉ case ኡን እንድንለይ ትልቅ ጠቀሜታ አለው። ሪፖርቱ ከ lower level እስከ higher level እስከ WHO ድረስ በአንድ flow speed ባለው መልኩ፣ ፍጥነት ባለው መልኩ መሄዱ ትልቅ ጥቅም አለው። አጠቃላይ resource ኣችንን ለመጠቀምና resource ኣችን ላይ በጀት ለማድረግ፣ ፕላን ለማድረግ ትልቅ ጥቅም አለው።
በጅማ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የሳይንቲፊክ ዳይሬክተር የሆኑት ረዳት ፕሮፌሰር ኤፍሬም ዋቅጅራ በዶክተር ገላናና ቡድናቸው እየተከናወነው ያለው ተግባር የጅማ ዩኒቨርሲቲ በቴክኖሎጂው ዘርፍ እየሰራ ላለው ስራ ማሳያ ነው ብለዋል።
Application ኑ develop ተደርጎ ወደ ስራ ተገብቷል። ፓይለት ተሰርቶበታል። አሁን በጅማ ዞን ላይ ነው እየተሰራ ያለው። ውጤቱ በጣም አመርቂ ነው። ይሄ ስራ የጅማ ዩኒቨርሲቲን፣ የጅማ ቴክኖሎጂ ኢንስቲትዩት አገሪቱ ውስጥ ያሉትን ችግሮች ለመፍታት እና በሳይንሳዊና ቴክኖሎጂን በመጠቀም ለመስራት ያለውን ቁርጠኝነት የሚያሳይበት አንድ እንደ ምሳሌ አድርገን የምንወስደው ፕሮጀክት ነው።
የፖሊዮ መከላከያ ክትባት ዘመቻ በሀገሪቱ የተለያዩ አካባቢዎች ከሰሞኑ መሰጠቱ ይታወሳል።